በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ ከመላው ዓለም ይህንን የማይጠፋ ዘር በሚል ርዕስ የሐዋርያው የቅዱስ ጴጥሮስን መልእክት፣ የቅዱስ ጴጥሮስን ጥናት ለመከታተል ጊዜያችሁን የሰዋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። በእውነት እግዚአብሔር ስለሰጠን ጊዜ እናመሰግነዋለን። እግዚአብሔር ስለሰጠን ጊዜ እናከብረዋለን። ይሄ ታላቅ በረከት ነው። ደጋግሜ እንደምናገረው እንደ ቀላል ነገር ልናየው አይገባም። የእግዚአብሔር ስራ ነው። እግዚአብሔር ነው ለሁላችንም ጉልበት የሚሰጠን፣ አቅም የሚሰጠን እሱ ነውና እግዚአብሔር አምላክ አሁንም አቅም ስለሰጠን ጉልበት ስለሰጠን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። በዛሬው ዕለት ሶስተኛውን ክፍል የሐዋርያው የቅዱስ ጴጥሮስን መልእክት እናያለን፣ እንመለከታለን። የዛሬው ርዕሳችን የተፈተነ እምነት በሚል ይሆናል የምንማረው። የዛሬው ርዕሳችን የተፈተነ እምነት በሚል ርዕስ ይሆናል። ከዚህ በፊት ይሄንን ትምህርት ያልተከታተላችሁ ካላችሁ በመጀመሪያው ክፍልና በሁለተኛው ክፍል ላይ የተማርነውን ትንሽ አጠር አጠር አድርጌ ለመግለጥ ሞክራለሁ። በመጀመሪያው ክፍል ላይ ያየነው ሐዋርያው ቅዱስ ጴጥሮስ ይህንን መልእክት ለነማን እንደጻፈና ማንነቱን ነበር የገለጸው። ስለዚህ ስለ ሐዋርያው ቅዱስ ጴጥሮስ ማንነት በሚገባ አይተናል። በሁለተኛ ደረጃ የተጻፈላቸው ደግሞ ክርስቲያኖች እንደሆኑ ተመልክተናል። እነዚህ ክርስቲያኖች የተገለጡበት አገላለጥ ማለት የሥላሴን የማዳን ስራ ያገኙ እንደሆኑ ተነግሯል። እዚህ ቦታ ላይ ማለት በእግዚአብሔር አብ የታወቁ፣ በእግዚአብሔር ወልድ ቤዛነትን ያገኙ፣ በእግዚአብሔር መንፈስ ቅዱስ ደግሞ የተቀደሱ እንደሆኑ ሐዋርያው ቅዱስ ጴጥሮስ ሲናገር እንመለከታለን፣ እናያለን። እነዚህ የሥላሴን የማዳን ስራ፣ የሥላሴን የቤዛነት ስራ፣ የሥላሴን ቅድስና ያገኙት የተሰጣቸውን በረከት እንደገና በትላንትናው ዕለት ተመልክተን ነበር፣ አይተን ነበረ። ምንድነው ያየነው? በክርስቶስ ትንሣኤ ሁለተኛ ልደትን፣ ዳግም ልደትን እንዳገኙ ሐዋርያው ይናገራል። ይህ ዳግም ልደት ለእነርሱ ስለሆነላቸው ደግሞ ሰማያዊ ርስትን፣ ሰማያዊ ሀገርን፣ ማንም የማይነጥቃቸውን፣ ማንም የማይወስድባቸውን ሰማያዊ ርስት እንዳገኙ፣ ሰማያዊ ርስት እንዳገኘን ሐዋርያው ሲናገር እንመለከታለን፣ እናያለን ማለት ነው። በዛሬው ዕለት እንግዲህ እነዚህ ክርስቲያኖች ወይንም ደግሞ ይህ ቃል የተጻፈው ለእኛም ስለሆነ እኛም ደግሞ በክርስቶስ ክርስቲያን የተሰኘን ስለሆን በዚህ ዓለም ሳለን የሚያጋጥመንን ፈተና፣ በዚህ ዓለም ሳለን የሚያጋጥመንን ውጣ ውረድ፣ በዚህ ዓለም ሳለን የሚያጋጥመንን ነገር እንዴት እንደምናልፈው እናያለን፣ እንመለከታለን ማለት ነው። ለዚህ ነው ርዕሳችንን የተፈተነ እምነት ብለን የጠራ ነው። ቃሉ በዛሬው ዕለት የምናተኩርበት ቃል የሚገኘው የሐዋርያው የቅዱስ ጴጥሮስ መልእክት አንደኛይቱ መጀመሪያይቱ ምዕራፍ 1 ከቁጥር 6 ጀምሮ እስከ ቁጥር 9 ላይ ባለው ይሆናል ማለት ነው። እንዲህ ይላል ቃሉ፣ አንድ ላይ እናነበዋለን። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። እግዚአብሔር አምላክ ስለ ቃሉ የተመሰገነ ይሁን። ስለዚህ በዛሬው ዕለት ሶስት ዋና ዋና ነጥቦችን እናያለን። በእነዚህ ዙሪያ ነው የምንነጋገረው። የመጀመሪያው አንደኛው እምነት በእሳት ይፈተናል። የመጀመሪያው አንደኛው ይሄ ነው። እምነት በእሳት ይፈተናል። እምነታችን በእሳት ይፈተናል። ሁለተኛ፣ በእሳት ነጥሮ በተፈተነ እምነት ውስጥ እግዚአብሔር ክብሩን ይገልጣል፣ ወይንም ደግሞ ያ እምነት ለእግዚአብሔር ክብር ይውላል። እግዚአብሔር የሚከብርበት ይሆናል፣ ለውዳሴ ይሆናል። ይሄን እንመለከታለን በሁለተኛ ደረጃ። በሶስተኛ ደረጃ በእሳቱ ውስጥ ማለፍ የምንችለው በእምነት ስንመላለስ ነው፣ ማለት ወይንም በመታመን ስንመላለስ ነው። እነዚህን ሶስት ነገሮች እናያቸዋለን። የመጀመሪያ ያልኳችሁ እምነታችን በእሳት ይፈተናል። በየትኛውም ሁኔታ ውስጥ ብንሆን፣ ወጣንያን እንሁን፣ ማዕከላዊ እንሁን፣ ወይንም ደግሞ ፍጹማን እንሁን፣ በየትኛውም የመንፈሳዊ ደረጃ ላይ እንሁን፣ በየትኛውም የመረዳት ደረጃ ላይ እንሁን፣ የበቃን እንሁን፣ ሰማየ ሰማያት የደረስን እንሁን፣ እንደዚሁም ደግሞ ገና የምንንገዳገድም እንሁን፣ በእኛ ሕይወት ውስጥ እምነታችን ይፈተናል። ስለዚህ እምነታችን በእሳት ይፈተናል። የመጀመሪያው ያልኳችሁ። ሁለተኛ፣ እምነታችን በእሳት ውስጥ ነጥሮ ሲያልፍ እግዚአብሔር ይከብርበታል። ሶስተኛ፣ በዚያ በእሳት ውስጥ ማለፍ የምንችለው በእምነት ስንመላለስ ነው። በማየት ሳይሆን በእምነት ስንመላለስ ነው። እነዚህን ሶስት ነገሮች ዛሬ ካነበብነው የቅዱስ ጴጥሮስ መልእክት አንጻር እንመለከታለን። አሁንም ዘግይታችሁ የምትገቡ ያለሁኝ ዛሬ ሶስተኛውን ክፍል ነው የጀመርነው፣ እያነበብን ያለነው። መጽሐፍ ቅዱሳችሁን ከከፈታችሁ ከቁጥር 6 ጀምሮ እስከ ቁጥር 9 ድረስ የቅዱስ ጴጥሮስን መልእክት ነው እያየን ያለነው። የቅዱስ ጴጥሮስን መልእክት ነው እያየን ያለነው። አንዳንድ ጥያቄ ጠየቃችሁኝ ያላችሁ ትንሽ ጊዜ ስጠን ነው መሰለኝ ቶሎ እስከምንከፍተው ድረስ። ብዙዎቻችሁ በያዛችሁት እንግዲህ መጽሐፍ ቅዱሳችንም አገላለጡን እንግዲህ ለመረዳትም ብዙዎቻችሁ የያዛችሁት መጽሐፍ ቅዱስ ላይ በተለምዶ የአፄ ኃይለ ሥላሴው መጽሐፍ ቅዱስ የምንለው ማለት ነው፣ በእሳቸው ዘመን የታተመው ላይ ማለት ነው፣ ገጽ 206 ላይ ነው ያለው። የተለያዩ ትርጉሞች ስላሉ የዛኛውን ገጽ አላወቅኩትም። ሌላ ጊዜ ምናልባት ገጹን የዛኛውንም አዘጋጅቼ ልነግራችሁ እችላለሁኝ። ለአሁን ግን ገጽ 206 አዲስ ኪዳን ላይ ገጽ 206 ላይ ነው። እንግዲህ ይህንን አንደኛ ጴጥሮስን ከጨረስን በኋላ ምናልባትም ስለ መጽሐፍ ቅዱስ ምንነት እግዚአብሔር ዕድሜና ጤና ከሰጠን እንማራለን፣ እንነጋገራለን። ስለዚህ ከቁጥር 6 ጀምሮ እስከ ቁጥር 9 ያለውን ነው እያነበብን ያለ ነው፣ ዘግይታችሁ የገባችሁ ካላችሁ። እና በዚህ ውስጥ የተፈተነ እምነት በሚል ርዕስ ነው የምንነጋገረው። እና ሶስት ነገሮችን ዛሬ እናያለን ብያችኋለሁ። የመጀመሪያው አንደኛው እምነታችን በእሳት ይፈተናል። እምነታችን በእሳት ይፈተናል። ሁለተኛው በእሳት ውስጥ ነጥሮ የወጣ እምነት እግዚአብሔር ይከብርበታል። ሶስተኛው በእሳት ውስጥ ማለፍ የምንችለው በማየት ሳይሆን በእምነት ስንመላለስ ነው። እነዚህን ነገሮች ቅዱስ ጴጥሮስ ከተናገረው ነገር አንጻር እስቲ ቀስ እያልን እንመልከተው። የመጀመሪያውን አንደኛውን ነገር እንመልከት። እምነታችን በእሳት ይፈተናል። ቁጥር 6 ላይ ተመልከቱ፣ ምን ይላል? በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ይላል። ይታያችኋል። የተፈተነ እምነታችሁ ማለት ወርቅ በእሳት እንደሚፈተን፣ ወርቅ በእሳት ውስጥ እንደሚያልፍ ሁሉ በክርስቶስ የሚያምንም ሰው ደግሞ በአንዳንድ አስቸጋሪ በሆኑ ነገሮች ውስጥ ያልፋል። ቅዱስ ጴጥሮስ ይህንን መልእክት በጻፈበት ወቅት ክርስቲያን መሆን ማለት ታላቅ ፈተና ነበር። በኔሮ ዘመን፣ ከዚያም በኋላ በተነሱት የሮማ ነገስታት ዘመን ክርስቲያን መሆን ማለት ለብዙ ፈተና መጋለጥ ማለት ነበር። ክርስቲያኖች ለጣዖት መሰዋት አለባቸው። ክርስቲያኖች ለኔሮን ቄሳር ወይም ደግሞ ለሌሎቹ ሮማውያን ቄሳሮች አምላክ ነው ብለው ጌታ ነው ብለው መስገድ አለባቸው። ነገር ግን አይችሉም። ለምን? አንድ ጌታ ነው ያላቸው። አንድ ጌታ ነው። ኢየሱስ ክርስቶስ ጌታ ብሎ ማመን ዋጋ ያስከፍል ነበር። ያኔ እንደ ዛሬው ለመፈክርነት የሚያገለግል አልነበረም። ዋጋ የሚያስከፍል ነበር። ሕይወትን የሚያሰጥ ነበር። ዛሬም በአንዳንድ አካባቢዎች የኢየሱስ ክርስቶስን ጌትነት፣ የኢየሱስ ክርስቶስን አምላክነት መናገር ዋጋ ያስከፍላል። በግብፅ የሆነውን አይተናል። በመካከለኛው ምስራቅ እየሆነ ያለውን፣ በኢራቅ እየሆነ ያለውን፣ በሲሪያ እየሆነ ያለውን እያየን ነው። ክርስቲያን መሆን ዋጋ ያስከፍላል። ስለዚህ በዛን ወቅት በመከራ ለነበሩት ክርስቲያኖች የሚነግራቸው ነገር ምን ነበር? ትላንት እንዳየነው፣ ትላንት የተመለከትነው ነገር ምንድን ነው? ዳግመኛ መወለድ፣ በክርስቶስ ትንሣኤ ያገኘነውን በረከት፣ ይህንን ሁሉ በረከት ከገለጸላቸው በኋላ ዘላለማዊ ርስት ተዘጋጅቶላችኋል ካላቸው በኋላ ይሄ ያስደስታል። እውነት ነው። ይሄ ደስ ያሰኛል። ይሄ ያዘምራል። ነገር ግን ይሄንን ሰማያዊ በረከት፣ ሰማያዊ ደስታ፣ ሰማያዊ ርስት ከማግኘታችሁ በፊት አንዳንድ ጊዜ እምነታችሁ የሚፈተንበት መንገድ አለ ይላቸዋል። አንዳንዶቻችን ደግሞ ምናልባት በሰይፍ ላንፈተን እንችላለን። አንዳንዶቻችን ምናልባትም በዱላ አይሆንም የምንፈተነው። የተለያዩ ፈተናዎች በክርስትናችን ያጋጥመናል። ክርስቶስን የማያከብር life style፣ ክርስቶስን የማያከብር relationship፣ ክርስቶስን የማያከብር ነገር ውስጥ እንድንገባ ሰዎች ይገፋፉናል። የዛን ጊዜ ወደ ኋላ ስንሆን፣ የዛን ጊዜ የለም እኔ ክርስቲያን ነኝ፣ ሃይማኖቴ አይፈቅድልኝም፣ እምነቴ አይፈቅድልኝም፣ ወይንም የእግዚአብሔር ቃል አይፈቅድልኝም፣ የሞተልኝ ጌታ አይፈቅድልኝም በምንልበት ጊዜ አስቸጋሪ ፈተና ውስጥ እንገባለን። ከጓደኞቻችን የራቅን ልንሆን እንችላለን። ወይንም ደግሞ በመስሪያ ቤት አካባቢ በሌላ መንገድ ልንታይ እንችላለን። እንደ ኋላ ቀር ልንቆጠር እንችላለን። ወይንም እንዳልተማርን ልንቆጠር እንችላለን። ይሄ ፈተና ነው። በአሁኑ ዘመን ከባድ ፈተና ነው ለክርስቲያኖች። አንዳንድ ጊዜ አንዳንድ ክርስቲያኖች ከሌሎች ሰዎች ጋር ተመሳስለው ለመኖር ብለው ያንን ፈተና ማለፍ ሲያቅታቸው እንመለከታለን፣ እናያለን። ተመልከቱ፣ ወርቅ በእሳት እንዲፈተን ነው የሚለው እና አንዳንድ ጊዜ እምነታችን በእሳት ይፈተናል። እምነታችን በእሳት ይፈተናል። ለምንድን ነው በዚያ ውስጥ የምናልፈው? ወርቅ በእሳት እንደሚፈተን ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። ምክንያቱም አንዳንድ ጊዜ ወርቁ እሳቱ ኃይለኛ ከሆነ ይጠፋል። እሳቱ ኃይለኛ ከሆነ ይቀልጣል። እሳቱ ኃይለኛ ከሆነበት ያራል፣ አይችልም። ነገር ግን እምነታችሁን በክርስቶስ ከሆነ ያንን እሳት ጥሶ ማለፍ ይችላል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህ አጭር በሆነው የአገልግሎት ዘመኔ በብዙ ፈተና ውስጥ በብዙ እሳት ውስጥ ያለፉና እግዚአብሔርን ያከበሩ ብዙ ሰዎችን አይቻለሁ። እምነት ይፈተናል። ትልቁ ስህተት ምን እንደሆነ ልንገራችሁ። ትልቁ ስህተት በተለይ በዚህ ዘመን አንዳንድ ነቢያተ ሐሰት፣ ነቢይ ነኝ፣ ነቢይ ገሌ፣ በተለይ ከየት እንደመጣ የማይታወቅ አዲስ መንፈስ ዛሬ በምድራችን ላይ ተበትኗል። ነቢይ ከሌ፣ ሐዋርያ ከሌ እየተባለ እና በዚያ ውስጥ አንድ ትልቁ የስህተት ትምህርት ምን እንደሆነ ልንገራችሁ። ከተፈተናችሁ እምነት ጎሏችሁ ነው። የተፈተናችሁት እግዚአብሔርን ብታሳዝኑት ነው። የተፈተናችሁት እንዲህ ብትሆኑ ነው የሚል በእውነት ከእግዚአብሔር ያይደለ ከሐዋርያቱ ያልተገኘ ትምህርት በዚህ ዘመን ብዙዎች ሲያስተምሩና ሲናገሩ እንሰማለን። የታመሙ ሰዎች ሕመማቸውን፣ የተጨነቁ ሰዎች ጭንቀታቸውን በእግዚአብሔር በአምላካቸው ላይ እንዲያሳርፉ ከመናገር ይልቅ የለም ይሄ ፈተናችሁ እምነታችሁ ደካማ ስለሆነ ነው። አይደለም። ተመልከቱት ምን እንደሚል፣ ከወርቅ አብልጦ የሚከብር የተፈተነ እምነታችሁ የከበረ ነው፣ ግን የሚፈተን ነው። በዚያ ፈተና ውስጥ ደግሞ እግዚአብሔር አላስፈላጊ የሆነውን ነገር ቆርጦ ይጥልልናል። ክብርና ምስጋና ለስሙ ይሁን። አስቸጋሪ የሆነውን ነገራችንን ቆርጦ ይጥልልናል። ለእግዚአብሔር የማያስፈልገውን ነገር ያስወግድልናል። የማይረባውን የማይጠቅመንን ነገር ያስወግድልናል። ስለዚህ ለጥቅማችን የሚሆን ነው ይሄ ፈተና። ግን እምነታችን በእሳት ይፈተናል። ዛሬ በእሳት ውስጥ እያለፋችሁ ያላችሁ፣ ሰይጣን እግዚአብሔር እንደረሳችሁ እግዚአብሔር እንደተዋችሁ አድርጎ የሚያሳያችሁ ወንድሞቼ እህቶቼ፣ የለም እምነቴ በእሳት ውስጥ ያልፋል፣ በእሳት ውስጥ እፈተናለሁ። ሌሎች ከኔ በፊት የነበሩት ቅዱሳን፣ ሌሎች ከኔ በፊት የነበሩት ሰማዕታት፣ ሌሎች ከኔ በፊት የነበሩት ጻድቃን፣ ሌሎች ከኔ በፊት የነበሩ የእግዚአብሔር ሰዎች፣ ታላላቅ ወንድሞች፣ አባቶች፣ እናቶች እንዳለፉበት እኔም አልፋለሁ ልንል ይገባል። አንዳንዴ አንዳንድ ሰዎች ምን ይላሉ? ወይ ምን በድላ ይሆን ይላሉ። በበደል ቢሆን ኖሮ ማንም ባልቆመ ነበር።
በበደል ቢሆን ማንም መናገር ባልቻለ ነበር፣ ማንም መስበክም ባልቻለ ነበር፣ መስማትም ባልቻለ ነበር። ነገር ግን እምነት ይፈተናል። ስለዚህ የመጀመሪያው ይሄንን ነው የምናየው። ሁለተኛ፣ በእሳት ነጥሮ የወጣ እምነት ለክርስቶስ ክብር ይሆናል። እግዚአብሔር ይከብርበታል በዚያ ውስጥ። ይህን ሁለተኛውን እዚሁ ላይ እናየዋለን፣ እንመለከተዋለን። ቁጥር 6 እና 7 ላይ ነው አሁንም ያለ ነው። ተመልከቱ ምን እንደሚል። በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ። አሁን እንፈተናለን። አሁን በመከራ ውስጥ እናልፋለን። አሁን በእሳት ውስጥ እናልፋለን። ከዚያስ ክርስቶስ የሚገለጥበት ጊዜ አለ። ክብርና ምስጋና ለሱ ይሁን። ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እንዴት ደስ የሚያሰኝ ነገር ነው! ለጥቂት ጊዜ ነው። ጌታ ሐሙስ ማታ ለሐዋርያቱ ያላቸውም ይሄንን ነበር። ጥቂት ጊዜ ታዝናላችሁ ነበር ያላቸው። አስተውላችኋል? ጥቂት ጊዜ ታዝናላችሁ። ጥቂት አለው። ይሄንን እውነትም ጥቂት እኮ ነው። ከእርሱ ጋር የምንኖረው ለዘላለም ነው። በዚህ ምድር ያለውን እምነታችንን ተመልከቱ። ምን ያህል ልንቆይ ነው? ምን ያህል ምንድን ነው የሚኖረን? ምን ያህል እድሜ ነው የሚኖረን? መከራ እንኳን እንደው ከዚህ በኋላ የሚኖረንን እድሜያችንን በሙሉ በመከራ እናሳልፋለን ብንል እንኳን 30፣ 40፣ 50 እግዚአብሔር ቢያድለን ያ ጥቂት ነው። ለምን? ገና ዘላለም አለን። ገና ከአምላካችን ጋር ለዘላለም የምንኖርበት ጊዜ አለን። ስለዚህ ሐዋርያው ምንድን ነው ያለው? ለጥቂት ጊዜ አሁን አዝናችኋል። ለጥቂት ጊዜ አሁን በፈተና ውስጥ ታልፋላችሁ። ለጥቂት ጊዜ አሁን ትቸገራላችሁ። ለጥቂት ጊዜ አሁን ታለቅሳላችሁ። ከዚያስ ምንድን ነው የሚሆነው? ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ ያ እምነታችሁ፣ ይሄ በእሳት ውስጥ ያለፈው እምነት፣ ይሄ በማዕበል ውስጥ ያለፈው እምነት፣ ይሄ በብዙ ፈተና ውስጥ ያለፈው እምነት ኢየሱስ ክርስቶስ ሲገለጥ ለምስጋና ይሆናል። እናንተ የአባቴ ቡሩካኖች የሚያሰኝ፣ ኑ ልጆቼ የሚል፣ እነዚህ በበጉ ደም ልብሳቸውን ያጠቡ ናቸው የሚያሰኝ አስደናቂ የሆነ ድንቅ የሆነ በእውነት ግሩም የሆነ በምስጋና በእግዚአብሔር ፊት እንድንቆም የሚያደርግ። ለዚህ ነው ለምስጋና ለክብር የምንለብሰው ልብስ ነጭ ነው የሚሆነው። የምናደርገው አክሊል የድል አድራጊነት ነው የሚሆነው። አሁን በመከራ ውስጥ በጽናት ካለፍን፣ አሁን በጽናት ካለፍን፣ አሁን ካለቀስን ያኔ እንስቃለን። አሁን ካነባን ያን ጊዜ በደስታ እንዋባለን። ለምን? ውበታችን የሆነውን በጉን እናየዋለን። ክብርና ምስጋና ለስሙ ይሁን። በጉን እናየዋለን። ያን የታረደውን በግ እናመሰግነዋለን። ከቅዱሳኑ ጋር ሆነን በአንድነት በክብር በእልልታ እርሱን እናመሰግነዋለን። ስለዚህ ለምስጋና ለክብርና ለውዳሴ የሚገኝ ዘንድ እነዚያ ልብሳቸውን ካጠቡት ጋራ፣ በበጉ ደም ልብሳቸውን ካጠቡት ጋራ፣ ከቅዱሳኑ ጋራ፣ ከሐዋርያቱ ጋራ፣ ከነቢያቱ ጋራ፣ ከነዚያ ጋራ አብረን ሆነን እንድናመሰግን አሁን ለጥቂት ጊዜ ታዝናላችሁ። እህቴ ሆይ ለጥቂት ጊዜ ነው። ወንድሜ ሆይ ለጥቂት ጊዜ ነው። ለትንሽ ጊዜ ነው። ለትንሽ ጊዜ ነው። ለዚህ ነው ፈተናውን በጽናት ማለፍ ያለብን። አንዳንድ ጊዜ አንዳንድ ሰዎች አስቸጋሪ ጉዞ ያጋጥማቸዋል። ወይም ደግሞ ሁላችንም በምናውቀው እንናገር፣ አትሌቶቹን ተመልከቷቸው። ወይንም ደግሞ የተለያየ አስቸጋሪ ስራ የሚሰሩ ሰዎች እንደምንም ብለው ጥርሳቸውን ነክሰው አንዳንዴ ትመለከታላችሁ፣ በብዙ ህመም ውስጥ ሆነው ይጓዛሉ፣ ይሮጣሉ፣ ይታገላሉ። ለምን? አክሊላቸውን ለመውሰድ፣ ሜዳሊያቸውን ለመውሰድ። ያ ሜዳሊያ እየናፈቃቸው፣ ያ ክብር እየናፈቃቸው፣ ያ የጥረታቸው ውጤት እየታያቸው። ስለዚህ በእሳት ነጥሮ የወጣ እምነት ለክርስቶስ ክብር ይሆናል። ለጥቂት ጊዜ ነው። ለጥቂት ጊዜ ነው። ለጥቂት ጊዜ እናዝናለን፣ ለጥቂት ጊዜ እናነባለን። የእግዚአብሔር ቃል ነው ይሄንን የሚናገረው። ስለዚህ ያልፋል ስንል አባባል አይደለም። ያልፋል ስንል ዝም ብሎ ክልሼ አይደለም። ያልፋል የሚለው ቃል ሕያው የሆነ የእግዚአብሔር ቃል የሚናገረው ነው እና ከዚያ በኋላ ለምስጋና ይሆንልናል። በዚህ በኤፌሶን መልእክት ላይ ሐዋርያው ቅዱስ ጳውሎስ ልክ እንደ ጴጥሮስ ይነግረናል። ክርስቶስ በሕይወታችን የሚሰራው ማናቸውም ነገር፣ ክርስቶስ በኑሯችን የሚሰራው ማናቸውም ነገር በመከራ ውስጥ ይሁን በቤዛነቱ ስራ ውስጥም ይሁን በማናቸውም መንገድ ክርስቶስ በእኛ ሕይወት የሚሰራው የሚያከናውነው ነገር መጨረሻ ላይ እርሱ የሚከብርበት ነው፣ እርሱ የሚገለጥበት ነው። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ ያለውን ተመልከቱ እስከ ቁጥር 14 ላይ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ይኸውም በክርስቶስ አስቀድመን ተስፋ ያደረገን እኛ ለክብሩ ምስጋና እንሆን ዘንድ ነው። ይመሰገን ዘንድ ነው፣ ይመሰገን ዘንድ ነው፣ ይመሰገን ዘንድ ነው ነው የሚለው እግዚአብሔር እንዲከብርብን ነው። ስለዚህ እኔና እናንተ በአሁኑ ሰዓት ማድረግ ያለብን መከራችን ለእግዚአብሔር ክብር እንዲሆን ነው። ስብራታችን ለእግዚአብሔር ክብር እንዲሆን ነው። ማለት የምናማርርበት እንዳይሆን፣ የምናማርርበት እንዳይሆን፣ ምሬት ውስጥ የምንገባበት እንዳይሆን፣ ወንድሞቼ እህቶቼ፣ ከሰውም ከእግዚአብሔርም የሚያርቀን እንዳይሆን መከራችን አንዳንድ ጊዜ ባህሪያችንን የሚለውጥ እንዳይሆን፣ አይ እኔ የተጎዳሁት ደግ ሰው ብሆን ነው ስለዚህ ክፉ ሰው ልሆን የሚያስብል እንዳይሆን፣ ይልቁን እግዚአብሔር የሚከብርበት ይሆን። ብዙ ጊዜ ቤተክርስቲያኔ ላሉት ምዕመናን የምላቸው ነገር አለ። እጅግ አስገራሚ የሆነ የምስጋና ቃል የሰማሁት ከሆስፒታል አልጋዎች ላይ ነው። እግዚአብሔርን በብዙ መከራ ውስጥ ሆነው፣ በብዙ ሐዘን ውስጥ ሆነው፣ በብዙ ስቃይ ውስጥ ሆነው እግዚአብሔርን የሚያመሰግኑ ብዙ ሰዎችን አይቻለሁ። እግዚአብሔርን በብዙ በቃ እግዚአብሔርን የሚያከብሩ፣ እንዲሁም በጣም የሚገርመው አንዳንዶቹ ምን ይህ ካንሰር እግዚአብሔርን የማከብርበት ሆነልኝ፣ ፈወሰኝ፣ እግዚአብሔር ወደ እርሱ አቀረበኝ እስኪሉ ድረስ ሕመማቸውን፣ ችግራቸውን፣ ጭንቀታቸውን እግዚአብሔር የከበረበት አድርገው ነው የሚገልጹት። እግዚአብሔር የነገሰበት አድርገው ነው የሚገልጹት። ስለዚህ ዛሬ አደራ እምላችሁ ይሄንን ነው። መከራችሁ እግዚአብሔር የሚከብርበት ይሁን። ማለት ቤታችሁ ተቀምጣችሁ ከሰውም ከእግዚአብሔርም እንዳትርቁ፣ ወደ ምሬት፣ ወደ ብስጭት እንደው ያገኘነውን ግራውንም ቀኙንም የምንራገም እንዳንሆን። ራዕየ ዮሐንስን እያነበብን ነበር። ማለት መጽሐፍ ቅዱስ ንባብ ጀምረናል፣ እንቀጥላለን። እሱን በሌላ ማሳሰቢያ የሚቀጥለው ሰኞ ጀምሮ ነግራችኋለሁ እንዴት እንደምናደርግ። ነገር ግን እዛ ላይ አይታችሁ ከሆነ በመጨረሻው ዘመን የሆነውና አስቸጋሪ የሆነው አስጨናቂ የሆነውን ነገር ልንገራችሁ፣ የሚያስፈራ ነገር። መቅሰፍቱ በበዛ ቁጥር ንስሐ እንደ መግባት ፈንታ ሰዎች እግዚአብሔርን ይራገሙ ነበር። ሰዎች እግዚአብሔርን ይራገሙ ነበር። እንዴት የሚያስፈራ ነገር ነው! ማለት መከራቸው በበዛ ቁጥር፣ ችግራቸው በበዛ ቁጥር ካፋቸው መጥፎ ነገር ነበር የሚወጣው፣ ካፋቸው ክፉ ነገር ነበር የሚወጣው። አደራ ምላችሁ ይሄን ነው። ቅዱስ ጴጥሮስ የሚነግረን ይሄን ነው። ምንድነው ያለው? ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ስለዚህ ለጥቂት ጊዜ ታዝናላችሁ። አዎ። ለጥቂት ጊዜ መከራ ይገጥማችኋል። አዎ። ለጥቂት ጊዜ ሐዘን ያጋጥማችኋል። አዎ። በዚያ ውስጥ ግን ያ ፈተና ለክርስቶስ ለኢየሱስ ክርስቶስ ክብር፣ ውዳሴ፣ ምስጋና እንዲሆን እኔና እናንተም ከአምላካችን ደስ የሚያሰኘውን ምስጋና የምንሰማበት፣ እናንተ የአባቴ ብሩካን የምንባልበት፣ ልጄ ና እንኳን ደህና መጣ ወደ አባት መንግስት ግባ የምንባልበት፣ ወደ አባትሽ መንግስት ግቢ የምንባልበት፣ በጥቂቱ ታምነሃልና፣ ጥቂት ጊዜ አይደል የተባልነው፣ በጥቂቱ ታምነሃልና በብዙ ሾመሃለሁ የምንባልበት፣ ከእርሱ ጋር ለዘላለም የምንኖርበት እንዲሆን፣ ስለዚህ መከራችን እግዚአብሔር የሚከብርበት እንዲሆን በእውነት አምላካችንን ልንለምነው ይገባል። በመከራችን እግዚአብሔርን እንድናከብረው፣ በመከራችን እግዚአብሔርን እንድናከብረው። አያችሁ፣ በመከራችን እግዚአብሔርን ስናከብር እኛ በመከራ ውስጥ ሆነን ለሌላው የበረከት ምንጭ እንሆናለን። እኛ በመከራ ውስጥ ሆነን ለሌላው የበረከት ምንጭ እንሆናለን። ትዝ ይላችኋል ቅዱስ ጳውሎስና ሲላስ በእግር ብረት ታጠርቀው ታስረው፣ በግንድ ተጠርቀው ታስረው እግዚአብሔርን በዜማ ያመሰግኑት ነበረ። እግዚአብሔርን በዜማ ያመሰግኑት ነበረ። በመንፈቀ ሌሊት ሰዓታት ቆመው ነበር። እግዚአብሔርን ከፍ ከፍ ያደርጉት ነበር። እና ምንድን ነው የሆነው? የእስር ቤቱ በር ተከፈተ፣ ሰንሰለቱ ወለቀ፣ እስረኞች በሙሉ ተፈቱ።
የዚያን ጊዜ የእስር ቤቱ ጠባቂ እስረኞች ያመለጡ መስሎት፣ ምክንያቱም በዚያን ወቅት እስረኞችን ያስመለጠ ጠባቂ ሞት ነው የሚጠብቀውና በሌላ ሞት ከምሞት ራሴን ልግደል ብሎ መዘጋጀት ጀመረ፣ ራሱን ሊገድል። የዚያን ጊዜ ቅዱስ ጳውሎስ ተናገረው፣ ማንም የጠፋ የለም፣ አይዞ ሁላችንም አለን። የተፈታ ነው ከሌላ እስራት ነው። አንተ ካሰርከው አይደለም፣ ይሄ ምድራዊ ነው። ከሰማያዊው እስራት ተፈተናል፣ ከሰማያዊው እስራት ነፃ ወጥተናል አለው። የዛን ጊዜ ያ የእስር ቤት ጠባቂ እየተንቀጠቀጠ ጌቶች ሆይ ምን ላድርግ፣ እድን ዘንድ ምን ላድርግ አለ። እና ቅዱስ ጳውሎስ ወንጌልን ሰበከለት፣ አሳሪውን ከእስራት ፈታው፣ ከማይታየው እስራት ፈታው። አንዳንድ ጊዜ ሕመማችን፣ አንዳንድ ጊዜ ችግራችን የእግዚአብሔር ክብር መገለጫ ሲሆን ሌሎች በእኛ ይጽናናሉ። ሌሎች በእኛ ብርሃን ማየት ይጀምራሉ፣ ተስፋ ማየት ይጀምራሉ። አንዲት እህት ትዝ ትለኛለች። እጅግ በጣም ጥልቅ በሆነ ሐዘን ውስጥ ያለፈች፣ ስራዬ ብላ የምታደርገው የነበረው ምን ነበር? እየሄደች ያዘኑትን ማጽናናት ነበር። በጥልቅ ሐዘኑን እሷ ባለፈችበት መንገድ ያለፉትን የራሷን ሕይወት እየነገረች ጌታ ያደረገላትን ነገር አምላኳ ከእርሷ ጋር እንደሆነ እየተናገረች ነበር የምታጽናናቸው የነበረው። በራችሁን ዘግታችሁ ከእግዚአብሔርም ከሰውም የራቃችሁ ካላችሁ በራችሁን ክፈቱ። መጀመሪያ የልባችሁን በር ክፈቱ። እግዚአብሔር ይግባበት ወደዚያ በር። እግዚአብሔር ይግባበት፣ እግዚአብሔር ይክበርበት፣ እግዚአብሔር ይንገስበት። እርሱን አክብሩት በልባችሁ፣ እሱ ይንገስበት። አንድ ሁለተኛ፣ አፋዊ በራችሁን ደግሞ ክፈቱት፣ ማለት አንደበታችሁንም ክፈቱት። እግዚአብሔርን አመስግኑበት፣ እግዚአብሔርን አክብሩበት። ከዛስ ውጡ ደግሞ ይሄንን የቤታችሁን በር ደግሞ ክፈቱና ውጡ። ሰዎችን አግኙ፣ የሌሎችን መከራ ተመልከቱ፣ የሌሎችን ሐዘን ተመልከቱ እና እግዚአብሔር የሚከብርበት እንዲሆን ማድረግ ይኖርብናል። ሶስተኛውና የመጨረሻውን ነገር ተናግሬ የዛሬውን ትምህርታችንን እንደመድማለን። በዚህ በእሳት ውስጥ ማለፍ የምንችለው በማየት በመመላለስ አይደለም። ብዙ ሰዎች በዚህ ሲጎዱ እናያለን። ብዙ ሰዎች በዚህ ሲቸገሩ እናያለን። አምላኬ ሆይ እነከሌን ተመልከት፣ እነከሌን ተመልከት፣ እነከሌን ተመልከት፣ እኔ ከማን አንሼ ነው? እኔን ለምንድን ነው እንዲህ የምታደርገኝ? ብዙ ጊዜ አይናችን ሌሎች ሰዎች ላይ ሲሆን እግዚአብሔር ለእኛ ያደረገልንን ነገር ወይንም በእኛ ሕይወት ውስጥ እያከናወነ ያለውን ነገር ማየት ያቅተናል። የሌሎች ሰዎችን ሕይወት መኖር ኑሯችንን ደስተኛ አያደርግም። እግዚአብሔር ለእኛ ያዘጋጀውን የፈቃዱን ምስጢር ስናውቅ ግን አስደናቂ የሆነ ስራ በእኛ ውስጥ እግዚአብሔር ያከናውናል። አስደናቂ የሆነ ስራ እግዚአብሔር በእኛ ውስጥ ያደርግልናል። ቁጥር 8ና 9ን አነብላችኋለሁ። ልብ ብላችሁ ተመልከቱት ሐዋርያው ምን እንደሚል። አሁንም የገባችሁ ሰዎች ያለው እያጠናን ያለ ነው የቅዱስ ጴጥሮስን መልእክት ነው እያጠናን ያለ ነው። እና ቅዱስ ጴጥሮስ በዚህ ቦታ ላይ ቁጥር 8ና 9 ላይ ምን ይላል? እርሱንም ሳታዩት ትወዱታላችሁ። ኢየሱስ ክርስቶስ ይገለጣል ብሏላ። ይሄ የሚገለጠውን ጌታ ገና ገና ሳታዩት አንድ ቀን አይኖች ሁሉ ያዩታል። እንኳን አይደለም ያመኑበት የወጉትም ያዩታል አንድ ቀን። ነገር ግን አሁን ምን ይላል? እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። እስቲ ረጋ ብለን እናንብበው። ይሄ ነገር ጥልቅ ስለሆነ፣ ይሄ ነገር አስደናቂ ነገር ስለሆነ እስቲ ረጋ ብለን እናንብበው። እስቲ ረጋ ብላችሁ ስሙት እንደገና ምን እንደሚል። እርሱንም ሳታዩት ትወዱታላችሁ። ይሄ በክብር የሚገለጠው፣ ይሄ በመላእክት ታጅቦ በደመና ሆኖ የሚመጣው ጌታን እርሱን ሳታዩት ትወዱታላችሁ። አሁንም ምንም ባታዩት፣ ሳታዩት ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ ትመለከታላችሁ። ምን እንደሚል ቅዱስ ጴጥሮስ መጀመሪያ ሳታዩት ትወዱታላችሁ አለ። ይሄ ነው ትልቅ ነገር ነው። በፍቅር የሚሰራ እምነት ነው ያለን ይላል ገላትያ ላይ ቅዱስ ጳውሎስ ገላትያ ምዕራፍ 5 ላይ በፍቅር የሚሰራ እምነት እሱን ስንወደው ነው እውነተኛ የሚሆነው እምነታችን። ስለዚህ ሳታዩት ትወዱታላችሁ። ስለዚህ ሳታዩት ይሄንን የሚገለጠውን ክርስቶስን፣ ይሄንን በመከራ ውስጥ እያለፋችሁ እያላችሁ ሳታዩት የምትወዱትን ጌታ ይዛችሁት ሳለ የዛን ጊዜ በእርሱ ትታመናላችሁ። ትዝ ይላችኋል በሕፃንነታችን አባቶቻችንን እናቶቻችንን ምን ያህል እንደምንወድ። በጣም ስለምንወዳቸው በጣም እናምናቸዋለን። የምንወደውን ሰው አንጠራጠረውም፣ እናምነዋለን። ጌታ ደግሞ ሁሉን አድራጊ፣ ሁሉን አዋቂ፣ በሁሉ የሞላ በሁሉ የነገሰ ስለሆነ እንወደዋለን። ልጁን የላከልን ስለሆነ፣ የሚመግበን ስለሆነ፣ የሚጠብቀን ስለሆነ እንወደዋለን፣ እንደገና እናምነዋለን። ቅዱስ ጴጥሮስ የሚነግረን ይሄንን ነው። ስለዚህ ምን አለ? እርሱን ሳታዩት ትወዱታላችሁ፣ አሁንም ምንም ባታዩት በእርሱ አምናችሁ፣ ሳያዩ የሚያምኑ ብፁዓን ናቸው ነው የሚለው። በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ሶስት ነገሮችን እንዴት በደረጃ እንዳስቀመጠ ላሳያችሁ። አንድ፣ ትወዱታላችሁ። ሁለት፣ ይሄን ጌታ ሳታዩት የወደዳችሁትን ጌታ ታምኑታላችሁ። እርሱን በመውደድ ላይ የጸና ሕይወት፣ እርሱን በመታመን ያረፈ ሕይወት የማይነገር ደስታ ያገኛል። ምንድነው የሚለው? በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ይሄ ሐሴት ማለት ጥልቅ የሆነ ደስታ ማለት ነው። ምክንያት የሌለው ደስታ ነው። የማይነገር ማለት የማይገለጥ፣ በቃላት ልንገልጠው የማንችለው፣ በቃላት ልንናገረው የማንችለው፣ በእሳት ውስጥ ሆኖ የሚያዘምር፣ በሰንሰለት ታስሮ እልል የሚያስብል፣ በሆስፒታል አልጋ ላይ ተቀምጦ ተመስገን የሚያስብል፣ ባዶ ሆኖ ጓዳ በሙላት እንዳለን የሚናገር አስደናቂ የሆነ ምንድነው የሚለው? በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። በዚህ ሳምንት ውስጥ ስለ እነዚያ ሶስቱ ወጣቶች እናስባለን። በሰሞኑን ስለ እነዚያ ሶስት ወጣቶች በእሳት ውስጥ ተጥለው ምንድን ነበር ያሉት? ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ ይክበር ይመስገን ይባረክ፣ ምስጉን ነው፣ ለዘላለም የተመሰገነ ነው ያሉት። እኔና እናንተም እንደዛ ነው የምንለው። ለምንድን ነው እንደዛ የምንለው? ለምንድን ነው እንደዛ የምንናገረው? ለምንድን ነው በእሳት ውስጥ ሆነን እሳቱን ማናየው? ለምንድን ነው በማዕበል ውስጥ ሆነን ማዕበሉን ማናየው? ምክንያቱም አንደኛ ስለምንወደው ጌታን፣ ሁለተኛ ስለምናምነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ቅዱስ ጳውሎስ ሲናገር ምን ይላል? እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም ይላል። እንግዲህ ሁልጊዜ ታምነን ማለት እምነታችንን በእርሱ ላይ አድርገን በእምነት እንጂ በማየት አንመላለስም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ዓይናችን እርሱ ላይ ይሁን። ይሄው ቅዱስ ጴጥሮስ ይህንን በሚገባ ተገንዝቦታል፣ በሚገባ አይቶታል። ትዝ ይላችኋል። ባህሩ ላይ ያ ማዕበል ላይ ያ ያስጨነቀው ነገር ላይ መርከቢቷን ሲያናውጥ የነበረው ማዕበል ላይ ጌታ ሆይ ልምጣ አለው። ና አለው ጌታ። በማዕበሉ ላይ እንዲራመድ አደረገው ጌታ። በማዕበሉ ላይ እየተራመደ እያለ ጌታውን እያየ እየተራመደ እያለ ትዝ ሲለው ማዕበሉ ላይ ነው የሚራመደው፣ ማዕበሉ ላይ ነው የሚጓዘው፣ ማዕበሉ ላይ እየሄደ ያለው። ስለዚህ የዛን ጊዜ ደነገጠ፣ ፈራ፣ ተጨነቀ እና መስመጥ ጀመረ። ዛሬ ከማዕበሉ ላይ አይናችንን እናንሳ። እናም ቅዱስ ጴጥሮስ የተናገረላቸው ሰዎች እንሆን። ምን ብሎ የተናገረላቸው? እርሱንም ሳታዩት ትወዱታላችሁ፣ አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ዛሬ ሶስት ነገሮችን አይተናል። አንድ፣ እምነታችን በእሳት ይፈተናል። ክርስቲያን በእሳት ውስጥ ያልፋል። ሁለት፣ በእሳት ነጥሮ የሚወጣው ሕይወታችን፣ በእሳት ነጥሮ የሚያልፈው እምነታችን ለእግዚአብሔር ክብር ይሆናል። ለክብር፣ ለምስጋና፣ ለውዳሴ ይሆናል። ሶስት፣ በዚህ እሳት ውስጥ ማለፍ የምንችለው በማየት ሳይሆን በእምነት ስንመላለስ ነው። እግዚአብሔር አምላክ ይህንን ቃሉን ስለሰጠን፣ እኔንም ደካማውን ይህንን ቃሉን እንድናገር ስላዘጋጀኝ፣ እናንተንም ከመላው ዓለም እንደዚህ በልዩ መንገድ ሰብስቦን እሱ ባወቀበት የሰዎች ጥበብ ብቻ አይደለም፣ የእሱ ፈቃድ ተጨምሮበት ሌላ ከንቱ የሆነ ነገር ሳናደርግ የእሱን ነገር እንድንነጋገር እግዚአብሔር ስለፈቀደልን እናመሰግነዋለን፣ እናከብረዋለን። ክብርና ምስጋና ለስሙ ይሁን ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ ምእመናን እግዚአብሔር ይባርካችሁ።
በእውነት ብዙዎቻችሁ አስተያየት እየሰጣችሁኝ ነው። አንዳንዶቻችሁ ጥያቄ ጠይቃችሁኛል። አልፎ አልፎ ተከታታዩን ትምህርት ቆም እናደርግና ከምዕመናን የመጡትን ጥያቄዎች ለመመለስ እንሞክራለን። አንዳንዶቻችሁ በጸሎት እንድናስባችሁ የጠየቃችሁን አላችሁ። እግዚአብሔር በረዳን መጠን እናስባችኋለን። ከሁሉ በላይ ግን የማይተኛው የማያንቀላፋው ጌታ ሁላችንንም ያስበን፣ ሁላችንንም ይመልከተን። በችግር በሐዘን በጭንቀት ያላችሁ፣ በእውነት የተለያየ ጥያቄዎች ያላችሁ፣ እንቆቅልሽን የሚፈታ መክፈቻው በሱ በእጁ የሆነ አምላክ እሱ ሁሉን ነገር እንዲከፍተው እርሱ ሁሉን ነገር እንዲያከናውን ቅዱስ ፈቃዱ ይሁንልን። በእውነት ይህንን ቃሉን ለመስማት እንትጋ። አንዳንድ ሰዎች አይ በየዕለቱ እንዴት የሚሉ አሉ። ምን ያደርጋል በየዕለቱ የሚሉ ግን አንድ ጥያቄ ልጠይቃቸው። በቀን ስንት ጊዜ ነው በማይረባ ነገር ላይ ተጎልተን የምንውለው? በቀን ስንት ጊዜ ነው ከንቱ የሆነ ነገር ላይ ጊዜያችንን የምናሳልፈው? ብዙ ጊዜ ስለ ሰዓት ሰዎች ትኩረት የሚሰጡት የእግዚአብሔር ነገር ላይ ሲደርሱ ነው። ብዙ ጊዜ ብዙ ጊዜ መንፈሳዊ ነገር ላይ ነው ሰዓትን መቁጠር የሚጀምሩት። ስለዚህ ጊዜ ካላችሁ አቅም ከፈቀደ በእውነት ይህንን አስቡ። አገሬ ኢትዮጵያ አንዱ የሚናፍቀኝ ነገር ቢኖር በየዕለቱ ያለው ጉባኤ ነው። በየዕለቱ ያለው በእውነት የቤተ ክርስቲያን ጸሎት ነው። ዛሬ ዛሬ በዓለም እንደዚህ አይነት ነገር የሚያደርጉ ሰዎች እንደ ትልቅ እንደ እንግዳ ነገር ነው የሚታየው ነገራቸው። ግን ይሄ በቤተ ክርስቲያናችን በሀገራችን የተለመደ ነገር ነው። ስለዚህ በዚህ በመላው ዓለምም ተበትናችሁ ያላችሁ አቅም በፈቀደ መጠን በየዕለቱ ከእግዚአብሔር ጋር የምንሆንበት ጊዜ እንዲኖረን ያስፈልጋል። እግዚአብሔር ስራችሁን ያከናውንላችሁ፣ መግባት መውጣታችሁን እርሱ ይጠብቅ፣ በመላእክቱ ይቅጠራችሁ። ክብርና ምስጋና ለስሙ ይሁን። አሜን።